ወመንፈስ ቅዱስ አሐዱ አምላክ አሜን። አንትንሰ ኢትፍርሃ እስመ ኢየሱስ ዘተሰቅለ ተሐሥሣ። እናንተ ግን አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና። አባቶች ካህናት፣ ወንድሞች ዲያቆናት፣ እግዚአብሔርን ብላችሁ በዚህ ቅዱስ ስፍራ ቃሉን ለመማር፣ ለመስማት፣ ለመጸለይ የመጣችሁ ምዕመናንና ምዕመናት እንደምን ዋላችሁ? ድምፃችሁ አይሰማም። እንደምን ዋላችሁ? እንደምን አመሻችሁ? አሜን። የጌቶች ጌታ የነገሥታት ንጉሥ እግዚአብሔር አምላካችን በሰላምና በጤና ጠብቆ ለዚህ ዕለትና ሰዓት ስላደረሰን ክብር ምስጋና ይግባው። እስቲ እልል ብላችሁ እግዚአብሔርን አመስግኑ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ ፍስሐ ወሰላም። ክርስቶስ ከሙታን መካከል ተለይቶ ተነሳ፣ ሰይጣንንም አሰረው፣ አዳምንም ነፃ አወጣው። ከዛሬ በኋላ ሰላም ሆነ ተደረገልን። ክብር ምስጋና ለሥላሴ ይሁን። እግዚአብሔር ብላችሁ አመስግኑት። አንትንሰ ኢትፍራህ እስመ ኢየሱስ ዘተሰቅለ ተሐሥሣ። እናንተ ግን አትፍሩ፣ የተሰቀለውን የተቀበረውን ሙስና መቃብርን ድል አድርጎ የተነሳውን ክርስቶስን እንደምትሹ አውቃለሁና። የቅዱስ ማቴዎስ ወንጌል ምዕራፍ 28 ከቁጥር 6 ላይ ያለ ኃይለ ቃል ነው። እግዚአብሔር አምላካችን ያስተምረን። ዛሬ የሚታሰቡ ቅዱሳን አባቶቻችን በተለይ ዓመታዊ በዓላቸው የሚታሰቡት አናብስት የሚታዘዙላቸው፣ አናብርት የሚታዘዙላቸው እንደ ታላቁ እንደ ነቢየ እግዚአብሔር እንደ ሙሴ ፀሐይን በገባዖን እንዳቆመው በኢትዮጵያ ምድር ላይ ፀሐይን ያቆሙት ለኢትዮጵያ ከፍቅራቸው የተነሳ 9 ዓመት በባህር ላይ ቆመው የጸለዩት አባታችን እንደ ሙሴ አሁንም ከእግዚአብሔር ከእጁ ሁለት ጽላትን የተቀበሉት አባታችን ጻድቁ አባ እስትንፋሰ ክርስቶስ ዛሬ ዓመታዊ በዓላቸው ነውና ቃል ኪዳናቸው ይጠብቀን። ክብር ለአባታችን፣ እግዚአብሔርን አመስግኑት። በዛሬው ዕለት አሁንም በዚሁ ወር በገባ በ9 የሚታሰበው ቅዱስ ስለ ወንጌል ስለ ክርስቶስ ነገር ብሎ በየዓመቱ 22ቱን አካላቱን ሁሉ በአሕዛብ በማያምኑ ሰዎች ዘንድ ክርስቶስን በማመኑ ብቻ አጻጹን እየተቆረጠ ለክርስትና ዋጋ ስለከፈለው ታላቁ ሊቅ አባታችን ቅዱስ ቶማስ ዘመርዓስ ዛሬ መታሰቢያው ነውና እሱም ክብር ይግባው። እግዚአብሔርን አመስግኑ እልል ብላችሁ። አንትንሰ ኢየሱስሃ ዘተሰቅለ ተሐሥሣ፣ እናንተስ የተሰቀለውን ኢየሱስን እንደምትሹ አውቃለሁና አትፍሩ። ይህን ቃል የተናገረው ምድራዊ ያልሆነ ሰማያዊ ነው። ሰማያዊው መልአክ የእግዚአብሔር መልአክ ቅዱስ ገብርኤል፣ ቅዱስ ሚካኤል ብቻ በእግዚአብሔር ፊት ዘወትር ከሚያገለግሉት አንዱ የእግዚአብሔር መልአክ እንዲህ ብሎ ተናገረ። እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁ አለ። ታሪኩ ከምዕራፍ 28 ከቁጥር 1 ጀምሮ ስታዩት እንዲህ የሚል ቃል እናገኛለን። ወጸቢሐ እሑድ ለሰርከ ሰንበት፣ በሰንበትም ማታ ለእሑድ አጥቢያ፣ ቅዳሜው ሰንበቱ አልፎ እሑድ ሊነጋጋ ሲል መጽአት ማርያም መግደላዊት፣ መግደላዊት የምትባለው ማርያም ሰባት አጋንንት ያወጣላት፣ ሰባት አጋንንት እያሰቃዩአት ከሚኖሩበት ሕይወት ያወጣት መግደላዊት ማርያም፣ ወካልእታሂ ማርያም፣ ሁለተኛዋ ማርያም እነዚህ ሁለቱ ይላል ቅዱስ ማርቆስ፣ ቅዱስ ማቴዎስ፣ በጠዋት ተነስተው መቃብሩን ሊያዩ ወጡ። እነሆ ታላቅ የምድር መናወጥ ሆነ። ምክንያቱም የእግዚአብሔር መልአክ ከሰማይ ወርዷልና። ቀርቦም በመቃብሩ አፍ ላይ ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበር። እርሱንም ከመፍራት የተነሳ መቃብሩን የሚጠብቁ ታወኩ፣ እንደ በድንም ሆኑ። መልአኩም መልሶ ሴቶችን እንዲህ አላቸው፣ እናንተስ አትፍሩ። ምን አላቸው? እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና በዚህ የለም፣ እርሱ እንደተናገረው ተነስቷል። ነገር ግን ኑና ተቀብሮበት የነበረውን ቦታ እዩ። ክብር ምስጋና ለስሙ ይሁን። እግዚአብሔርን አመስግኑት። በጣም የሚገርም ነው። ፍርሃት የእግዚአብሔር ልጆች በጣም ከባድ ነው። ፍቅር ፍጹም ፍርሃትን አውጥቶ ይጥላል ይላል መጽሐፍ። በፍርሃት ምክንያት በፍርሃት ተሸብበው ብዙ ሰዎች ጽድቅ እንኳን ለመስራት ፍርሃት የሚባል ገመድ አስሯቸው ከእግዚአብሔር የሚርቁ ብዙዎች ናቸው። እጅግ በጨለማው ቅድም እንደሰማነው እንደውም አባታችን ሊቁ ዮሐንስ አፈወርቅ እንደዚህ ነው የሚለው፣ በጽባሕ ጌሰት ማርያም መግደላዊት፣ በጠዋት መግደላዊት ማርያምን ተከትላ የሄደችው ካልእታ የሚላት ወላዲተ አምላክ ድንግል ማርያም ናት ይላል። ስለዚች መግደላዊት ማርያም፣ ስለ እናቶች በተለይ በትንሣኤው ላይ በጣም ብዙ አስተዋጽኦ ያላቸው እናቶች ናቸው። የክርስቶስን መጀመሪያ እለ ተልካሁ በንዋዮን እነ ዮሐና የሚባሉ በአገልግሎቱ በገንዘባቸው ያገለግሉት የነበሩ ሴቶች እንደዚህ አይነት ይሆናል ብለው አስበው አያውቁም ነበር። መግደላዊትን ከተደረገላት ውለታ አንጻር ሰባት አጋንንት በእርሷ ላይ አድረው እንደፈለጉ እየነዷት፣ በጣም ከባድ እኮ ነው። ሰባት አጋንንት ማለት የትዕቢት አጋንንት አለ። ትዕቢት የሚያሰራው ጋኔን ሌላ ነው። ዝሙት የሚያሰራው ሌላ ነው። የቅናቱ ሌላ ነው። የትውዝፍቱ ሌላ ነው። ትውዝፍት ማለት በግዕዝ የምንዝር ጌጥ ማለት ነው። ምን አልኳችሁ? አይሰማም። የምንዝር ጌጥ ይሄ ሎሽኑ፣ መቀባባቱ፣ ጥፍሩን፣ ከንፈሩን በተለያየ መንገድ ከውጭም የኛ ሀገር ባህል ያልሆነውን ተበድረን የምናደርገው ሁሉ የምንዝር ጌጥ ይባላል። ይህን የሚያሰራው ሰው እንዳምር እንድዋብ ብሎ ነው አይደለ? ግን እሱ ብቻ አይደለም። በዛ ውስጥ የሰይጣን ይሄን የሚያሰራ ከዲያብሎስ ከዋናው ጋኔን የታዘዘ አለ ስራዬ ተብሎ። ይሄ መንፈሰ ትውዝፍት ይባላል። የምንዝር ጌጥ የሚያሰራ ጠላት ዲያብሎስ ነው። ብቻ በተለያየ ሁኔታ ሰባት አጋንንት አድረውባት እንደፈለገ ይነዳት ነበረ። በዛሬው ቀን የዝሙት ጋኔን ከያዘ ከማንም ጋራ የተቀደሰውን የተከበረውን ሰውነት ስታረክሰው ትውል ነበረ። አንድ ቀን ደግሞ ስትሳደብ ትውል ነበረ። የጽኑ ጋኔን ሌላ ነውና። ብቻ ሰይጣን ዘመኗን ያበላሸባት፣ ሕይወቷ የተበላሸባት ሰው ነበረች መግደላዊት ማርያም። መድኃኔዓለም ክርስቶስ ሲመጣ ወንጌልን ሲሰብክ ሲያስተምር አጋንንቱን ሲያስወጣላት ሰው አደረጋትና ትክክለኛ አማኝ አደረጋት። ክብር ምስጋና ለስሙ ይሁን። ከዚህ በሽታ የገላገላት፣ ከዲያብሎስ እስራት ነፃ ያወጣት፣ በተለያየ ጊዜ አጋንንት ያቆስሏት የነበረችው አሁን ነፃ ሆና ያለችው፣ ግን ያ የምትወደው የምታፈቅረው ፍቅሯ በልቦናዋ ውስጥ የሚቀጣጠለው መግደላዊት ማርያም ያ የምትወደው ጌታ በቀራንዮ አደባባይ ላይ በጣም በሚያሳዝን ሁኔታ ሥጋው አልቆ አጥንቱ እስኪታይ ድረስ ተገርፎ በፈቃዱ በስምረተ አቡሁ በእሱ ፈቃድ ነፍሱን ከሥጋው ለይቶ 3 ቀን 3 ሌሊት በመቃብር አድሮ ሥጋው በመቃብር ወነፍሱሂ ወረደት ውስተ ሲኦል ወሰበከ ሎሙ ግዕዛነ፣ በሲኦል በዲያብሎስ ቁራኝነት የነበሩትን ነፃ አውጥቶ ወደ ገነት ካስገባ በኋላ አምላክ መሆኑን እሷ ረስተዋለች። በአይሁድ ባህል መሰረት ሽቱ ልትቀባው ማርያም መግደላዊት ሽቱን ይዛ፣ ወላዲተ አምላክ ደግሞ እንደሚነሳ ታውቃለችና፣ ማርያምሰ ተዐቅብ ዘንተ ኵሎ ወትወድዮ ውስተ ልባ። ሁሉን ነገር ከሥላሴም ከመላእክት የረቀቀውን ከሰው አእምሮ የጠለቀውን ምስጢረ መለኮትን እንደሷ የሚያውቅ የለምና እንደሚነሳ ስለምታውቅ እሷ የልጇን ትንሣኤ ለማየት፣ ማርያም መግደላዊት ደግሞ ሽቱ ልትቀባ የሌሊቱን ግርማ ሳይፈሩ እየሄዱ እንዳለ ደረሱ ከመቃብሩ። እንደምን ዋላችሁ? እኔ ጋር ናችሁ? አባቶቻችን አምላክ እግዚአብሔር ከሁላችን ጋር ይሁን። መቃብሩ ገና ጨለማ ነው። እንዘ ዓዲ ጽልመት ወረከበት እብነ እቱተ፣ ጨለማ እንዳለ እየፈሩ ሴቶች ናቸውና ቀና ብለው ሲመለከቱ ወወረደ እምሰማይ መልአከ እግዚአብሔር ወኮነ ዐቢይ ድልቅልቅ፣ ምድሩ ተነዋውጦ ብርሃን የብርሃኑ ምንጭ የማይታወቅ ደስ የሚል መዓዛ ያለው የመቃብር ቦታ፣ እንደገና ደግሞ ሁለት ነጫጭ ልብስ የለበሱ አሐደ ትርአሰ ወአሐደ ትጋጸ፣ አንዱ በቀኝ አንዱ በግራ ሁነው መቃብሩን ላይ ያለው ድንጋይ ተንከባሎ ከድንጋዩ ላይ ቁጭ ብለው አዩአቸው። ክርስቶስ ሲነሳ በኅቱም መቃብር ነው። መቃብር ድንጋዩን አንሱልኝ አላለም። ከእመቤታችን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሲወለድ ማኅተመ ድንግልናዋ እንዳልተፈታ ሁሉ ሙስና መቃብር ድል አድርጎ ሲነሳ መቃብሩ እንደተዘጋ ነው። ለአምሳለ ስልሳ የሚነሳው ድንጋይ። አባታችን አባ ጊዮርጊስ ዘጋስጫ እንደዚህ ይላል፣ እነዚህ ሶስት ደጆች እኔ በጣም ይገርሙኛል ይላል። አንደኛው ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በኅቱም ድንግልና መወለዱ። ሁለተኛው ደግሞ ፈርተው ሳለ ደቀ መዛሙርቱ በተዘጋ ደጅ ገብቶ ሰላም ለእናንተ ይሁን ብሎ ንሥኡ መንፈሰ ቅዱሰ፣ መንፈስ ቅዱስን ንሥኡ፣ እናንተ በምድር ላይ የያዛችሁባቸው ኃጢአታቸው ተይዞባቸዋል፣ ይቅር ያላችኋቸው ደግሞ ይቅር ተብሎላቸዋል ብሎ ፍርሃታቸውን አርቆ ሥልጣነ ክህነትን ልጅነትን የሰጠበት ያ በተዘጋ ቤት ገብቶ ሰላም ማለቱ። እንዲሁም ደግሞ አሁንም ይህ ሙስና መቃብርን ያለምንም ሁኔታ እነዚህ ሶስት ነገሮች ይደንቁኛል ይልና፣ አይ በተዘጋ ቤት መልአኩም አድርጎታል። በሐዋርያት ሥራ ምዕራፍ 13 ላይ መልአኩ ቅዱስ ገብርኤል ገብቶ በተዘጋው ጴጥሮስን ይዞት ወጥቷል። ሌላም እንዲሁ መልአኩ አሁንም ለዳንኤል ሂዶ በተዘጋ በባቢሎን ሳለ ረሃብ እንዳይሞት መግቦት ወጥቷል። እኔ ድንግል ሆይ የአንቺ ግን ድንግል እናትነት በአንቺ ላይ የሰራው ነገር አሁንም ሳስበው ከአቅሜ በላይ ነው፣ ይደንቀኛል ብሎ ተናግሮታል። ክብር ምስጋና ለጻድቁ ይሁንልን። ድንጋዩን ካንከባለለው በኋላ የእግዚአብሔር ልጆች ወኮኑ ከመ አብድንት ይላል። መቃብሩን የሚጠብቁት የአራት ቤት ጭፍራ ወታደሮች ፈርተዋል። ለምን? ኢትርአይ ግርማ ርእየቱ ለኤልያብ። አስባችሁታል? አንድ መልአክ፣ የእግዚአብሔር መልአክ በግሩም በሚያስፈራ ሁኔታ ሲገለጽ የቅዱስ ሚካኤል አንዱ ሰይፍ በለኪሶን በሰናክሬም ሜዳ ላይ ሰይፉን እነዛን ጠላት ሰይፉን እንዲህ አድርጎ አንድ ጊዜ ቢያሳያቸው 180,000 ወታደር ደም ጎርሶ ነው ያደረው።
አንዱ መልአክ፣ የእግዚአብሔር መልአክ በመላእክቱ ፊት መቋቋም አልቻሉም የመላእክቱን ግርማ። መልአኩም እንደ ፀሐይ ብሩህ ነበረ፣ ያንጸባርቅ ነበር ይልና መልኩን ሲገልጽ ወኮነ ዐቢይ ድልቅልቅ፣ የምድር መነዋወጥ ሆኖ ነበረ። ይሄ የምድር መነዋወጥ ጌታችን ኢየሱስ ክርስቶስ በተሰቀለ ጊዜ እንደዚህ ሆኖ ነበረ። ሶበ ሰቀልዎ፣ ሶበ ሰቀልዎ ለእግዚእነ ፀሐይ ጸልመ ወወርኅ ደመ ኮነ። ክርስቶስ ሲሰቀል ምድር ተነዋውጣለች። ከ6 ሰዓት እስከ 9 ሰዓት ጨለማ ሆኖ ነበረ። አሁንም የእግዚአብሔር መልአክ እነዚህኞቹን ለማስፈራት፣ ሴቶቹን ደግሞ ክርስቶስን ፍለጋ የክርስቶስ ፍቅር በውስጧ እየተቀጣጠለ የነበረችው ማርያም መግደላዊትን እሷን ደግሞ አይዟችሁ እናንተ አትፍሩ፣ እናንተ ያ የምትወዱት ክርስቶስ እነሆ ሙስና መቃብርን ድል አድርጎ ተነስቷል። ይልቅ ሄዳችሁ ገሊላ እቀድመክሙ፣ ለወንድሞቼ ንገሯቸው ለሐዋርያት አስቀድሞ እንደተናገረ፣ ወይቤ አስቀድሞ እንደተናገረ በገሊላ ይቀድማችኋል። ይሄ ይሆን ዘንድ እኮ ነቢያት ተናግረዋል። እስመ ወልደ እግዚአብሔር ይነብር ውስተ ልበ ምድር። ዮናስ በከርሠ አንበሪ 3 ቀን 3 ሌሊት እንደነበረ የእግዚአብሔር ልጅ በምድር ልብ ውስጥ ለ3 ቀን ይቆይ ዘንድ አለው። ይሄ እኮ ምሳሌ ነበረ እያለ ለሴቶቹ ሲነግር መልአኩ እነሱን እያጽናና፣ ለእነሱ መልአኩ ምሕረት ነበር፣ መልአከ ምሕረት ነበረ። ለመቃብር ጠባቂዎቹ ደግሞ መልአከ መዓት ነበረ። መነጋገር እንኳን አልቻሉም። ከሰውነታቸው፣ ከፍርሃታቸው፣ ከንቀታቸው የተነሳ ወኮኑ ከመ አብድንት፣ እንደ በድን እንደ ሬሳ ሆኑ። የመላእክት ርእየት፣ የቅዱስ ገብርኤል አስተርእዮት ለሁላችንም የደስታና የዘላለማዊ ሕይወት ምንጭ እንዲሆንልን አምላካችን እግዚአብሔር ይርዳን አላቸው። ወዲያውኑ መልአኩ ይሄን ካላቸው በኋላ እየፈሩ እየደነገጡ ተመልሰው ሂዳችሁ ተናገሩ ተብለው ነበርና ይሄን የምስራች ወንጌል የክርስቶስን ትንሣኤ ለመናገር ለደቀ መዛሙርቱ ከመላእክቱ ፊት የሰሙትን፣ ከመላእክቱ ፊት የተሰማውን ይሄን ንጹሕ ቅዱስ ወንጌል ለመስበክ ሲሄዱ ጌታችን ኢየሱስ ክርስቶስ መንገድ ላይ ሰላም ለኩልክሙ ብሎ የሰላምታ ድምፅ አሰማቸው። ክብር ምስጋና ለስሙ ይሁንልን። እግዚአብሔርን አመስግኑ። በእውነት እግዚአብሔርን የሚፈልግ ሰው ዘየኀሦ ለእግዚአብሔር ለይትፈሣሕ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል መዝሙረኛው። ከልብ የመሻት ጉዳይ ነው ምዕመናን። በዚህ ሰዓት ብዙዎቻችሁ ብዙ ጉዳይ ሳይኖራችሁ ቀርቶ አይደለም፣ ግን መሻታችሁ እግዚአብሔርን ስለሆነ ነው። እንደ እናቶቻችን እንደነ ማርያም መግደላዊት ከዚህ የምትሰሙት የእግዚአብሔርን ድምፅ ነው። የእግዚአብሔር ቃል ደግሞ ያጽናናል። የእግዚአብሔር ቃል ሰማይና ምድር የጸናበት ነው። የእግዚአብሔር ቃል ራሱ ባለቤቱ ነው፣ ክርስቶስ ነው። ከልብ መጥቶ የሚጸልይ፣ ቃሉን ሰምቶ የሚያደርገው ሰው ቢኖር እግዚአብሔር መንፈሱ ከሱ አያርቅም። የልብ ስለሆነ ፍቅራቸው የመልአኩን ድምፅ ሰሙ። እነዛ ኃያላን የሰለጠኑ ወታደሮች የመልአኩን ድምፅ ሰምተው እንደ ሬሳ ሲሆኑ ሲዘረሩ፣ እነዚህ ደካማ ነገር ግን በውስጣቸው በክርስቶስ ፍቅር የጸና በእግዚአብሔር እምነት ላይ ጠንካራ የሆኑ ሰዎች የመልአክን ድምፅ ብቻ ሰምተው አልቀሩም። በመንገድ ላይ እየሄዱ እንዳለ ክርስቶስ ተገለጸላቸውና አይዟችሁ አስታረቅኳችሁ ብሎ መድኃኔዓለም ክርስቶስ ተገለጸላቸው። ክብር ምስጋና ለስሙ ይሁንልን። ለእናቶቻችን የተገለጸ እግዚአብሔር ለሁላችንም እሱ ምሕረቱን ቸርነቱን ይግለጽልን። መጀመሪያ ሰላም ለእናንተ ይሁን ነው ያላቸው። ምን አላቸው? ሰላም ለእናንተ ይሁን።
ምድራችን ሰላም የላትም ምዕመናን፣ ዓለማችን ሰላም የላትም። የሰላሙ ባለቤት ደግሞ እርሱ ነው። ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ ተብሎ የተነገረለት የሰላም አለቃ፣ የሰላሙ አለቃ ክርስቶስ ነው። ምድራውያን ጠበብት፣ ምድራውያን ነገሥታት ሰላምን በመሳሪያ ኃይል ለማምጣት ይሞክራሉ። አልፎ ብዙ ጊዜ ሊሳካላቸው የሚችሉ ሊኖሩ ይችላሉ። ግን በመሳሪያ ያመጡት ሰላም መሳሪያን ይዞ መጠበቅ ግድ ነው ቁሞ። ክርስቶስ ግን በነፃነት ነው በሰላም የሚገዛን። የሰላም ባለቤት እግዚአብሔር አምላካችን ክርስቶስ ነው። ለእሱ ምስጋና ስጡት። ክብር ምስጋና ለስሙ ይሁን። በነፃነት እንድንኖር ይላል ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ፣ በነፃነት እንድንኖር ክርስቶስ ነፃነት ሰጥቶናል። በባርነት እኮ ነበር ኑሯችን። በዲያብሎስ ቅኝ ግዛት ውስጥ ነበር። ነፍሳችን በሲኦል ስጋችን በመቃብር እንደፈለገ ነበር ዲያብሎስ ሲጫወትብን የነበረው። ግን ኃያሉ ጌታ የድንግል ማርያም ልጅ የሰውን ሥጋ ለብሶ እንዘ ይትኤዘዝ ለአዝማዲሁ ሊያውም ለመስቀል ሞት እስከዚህ ድረስ ነው የወደደን። ስለዚህ ትንሣኤው፣ የክርስቶስ ትንሣኤ የሕይወታችን የክርስትና ዋናው ማኑዋሉ ዋናው የክርስቶስ ትንሣኤ ነው። ስምዐ ተንሥኦቱ። ያለ ክርስቶስ ትንሣኤ ምን ይሆናል? ከዚህ እኛ የምንማረው ትንሣኤ ልቦና ሊኖረን ያስፈልጋል። ብዙዎች በስም የምንኖር ክርስቲያኖች ብዙዎች ነን። የትንሣኤን በዓል ደግመን ደግመን አክብረነዋል። ልደቱን አንድ ጊዜ ነው የምናከብረው። ጥምቀትን አንድ ጊዜ ነው የምናከብረው። ትንሣኤውን ግን በዓለ 50ውን እንደ አንድ ቀን አድርገን ነው የምናከብረው። የክርስትናችን መሰረት የክርስቶስ ከሙታን ተለይቶ መነሳት ስለሆነ እጅግ በዓለም ብዙ ሃይማኖቶች አሉ። መስራቾቻቸውም አጽማቸው ይታያል። በህንድ በቻይና ብትሄዱ ብዙ የሃይማኖት መስራቾች አሉ፣ ይታያሉ። በሌላውም ዓለም እንዲሁ። ክርስቶስ ኢየሩሳሌም ብትሄዱ ግን ባዶ መቃብር ነው የምታገኙት። የትንሣኤው ኃይል የትንሣኤው ክብር ለሁላችንም እሱ ይጠብቀን ይርዳን። ስለዚህ ትንሣኤ ልቦና ሊኖረን ያስፈልጋል። የትንሣኤ ልቦና ማለት በንስሐ ሕይወት መመላለስ ማለት ነው። ትናንት እቀማ የነበር፣ ትናንት እናመነዝር የነበር፣ ትናንት እንዋሽ የነበር፣ ትናንት እንደ ማርያም መግደላዊት የተለያዩ ክፉ ኃጢአት የሚያሰሩ አጋንንት በእኛ በተለያየ ሳይመስለን ኃጢአትን እንደ ልምድ አድርገነው አዳፕት አድርገነው የምንኖር ሰዎች ካለን ራሳችንን መርምረን በንስሐ መነሳት አለብን። እንደ ኖህ በዚህ ዘመን፣ እንደ ሎጥ በዚህ ዘመን፣ እንደ መግደላዊት ማርያም የእግዚአብሔር ፍቅር በልቦናው የሚቀጣጠል ሰው ከዚህ ከኛ መካከል እንኳን ሶስት አራት ቢኖር እየነደደ ያለው በምድራችን የጦርነት እሳት ሊኖር አይችልም። በእውነት ነው የምላችሁ። ሁላችን ክርስቲያኖች ነን። ድካም አለብን። ግን የአባቶቻችን ሕይወት ሊኖረን ይገባል። በትክክል የልብ መነሳት፣ ጥላቻን ጥለን በፍቅር መመላለስ፣ ልክ በቤቱ እንዲሁ መጥተን በቅዱስ ቃሉ መታነጽ። እንዲያ ከሆነ አንትንሰ ኢትፍርሃ፣ እናንተስ አትፍሩ ይላል የእግዚአብሔር መልአክ። አባታችሁ ቅዱስ ገብርኤል አይዟችሁ አትፍሩ ይላል። ቅዱስ ሚካኤል አይዞህ አትፍራ ይላል። አልሆነ ዓርብና ሐሙስ ጭፈራ ቤት ስካር ላይ ሆኜ እሑድ መጥቼ ቅዳሴ ባስቀድስ፣ ክርስትና በወረፋ የምንኖረው ሕይወት አይደለም። ክርስትና ሕይወት ስለሆነ፣ እውነት ስለሆነ፣ እውነት የሆነው ኢየሱስ ክርስቶስ ተሰቅሎ ሞታችን የሞተልን እርሱን እንድንመስል ነው። እኔ አለ ሐዋርያው ቅዱስ ጳውሎስ ክርስቶስን እንደምመስል ማንን ምሰሉ? አይሰማም። እኔን ምሰሉ። ይሄ የክርስቶስ ፍቅር ነው። ሐዋርያው ቅዱስ ጳውሎስ ብዙ መንከራተት፣ ብዙ መሰቃየት፣ ብዙ መንገላታት የገጠመው። በእውነት ላይ በክርስቶስ ላይ ስንኖር ስጋዊ ፈተና ሊመጣ ይችላል። ግን ብንፈተንም መልአኩን ይልካል። አይዞህ አትፍራ ይላል። ፍርሃትን አርቆ መናገር የመልአክ ስራ ነው። ማንም የምትወደው ባለስልጣን ዘመድ ይሄንን በሙሉ ቃል ሊናገር አይችልም። አይዞህ ወንድሜ አትፍራ፣ እኔ አለሁልህ ሊል አይችልም። ገንዘብ ሊረዳ ይችላል። ሌላም ሌላም ሊያደርግ ይችላል። በእውነት እግዚአብሔርን የሚያምኑትን ሰዎች ግን በመልአኩ ይጠብቃል፣ አትፍሩ ያሰኛል። እስመ ለመላእክቲሁ ይኤዝዞሙ በእንቲአከ፣ መልአኩን ስላንተ ያዘዋል፣ ያዘዋል ስላንቺ መልአኩን። ከመ ኢትትዐቀፍ በእግርከ፣ እንዳትሰነካከል ማለት ነው። አሰናካዮች ሞልተዋል፣ የውሸት ሐዋርያት እንደ አሸን ፈልተዋል፣ የመጨረሻው ዘመን ከመሆኑ የተነሳ። ግን በእውነት ክርስቶስን አንድ አባት ምን አሉ? በጣም የሚወዱ ልጃቸው ሙቶ እያለቀሱ እንዳለ አይዞት እንግዲህ ቻሉት፣ ምን ይደረጋል፣ ለሁላችንም የሚደርስ ነው ብሎ አንድ ሰው ያጽናናቸዋል። በሶስተኛው ቀን በሉ እንሂድና የመጨረሻውን መቃብሩ ላይ እንባዎትን ያውጡ እንሂድ ሲባሉ፣ አይ እኔ ልጄን የቀበርኩት በሆዴ ውስጥ ነው አሉ ይባላል። በትክክለኛ እውነተኛ ፍቅር ሲሆን ክርስቶስ በልቦናችን ሲነግስ ከልብ ሲሆን እምነታችን ሰማይ ቢነዋወጥ ረጃጅሞቹ ተራራዎች ወደ ምድር ልብ ውስጥ ቢገቡ የሚያስጨንቀን ነገር የለም። ማን ከኛ ጋር ስለሆነ? አይሰማም። እግዚአብሔር ከኛ ጋር ስለሆነ የሚያስፈራን ነገር አይኖርም። እውነተኛ ፍቅር ደግሞ ፍርሃትን አውጥቶ ይጥላል። እኛ እኮ ክርስቲያኖች የምንጠበቀው በመላእክት ነው። ስለዚህ ትንሣኤ ልቦና ሊኖረን ያስፈልጋልና በንስሐ ሕይወት ተመላልሰን በተለይ ይቺ ዘመን ይቺ በዓለ 50 ብዙ ብዙ ምሳሌ አለ። በዚህ ሰዓት ንስሐ አይገባም፣ ቀኖና የለም፣ በዚህ ሰዓት ስግደት የለም። በጣም የምንወደው ሰው እንኳን ቢሞትብን ምርር ብሎ ማልቀስ አይፈቀድም። ምክንያቱም ክርስቶስ ካደረገልን ውለታ አንጻር በዚህ ሰዓት ምርር ብሎ ማልቀስ እንደ አይሁድ ነው የሚያሰኘው። በዚህ ሰዓት የሚያዝኑ አይሁድ ናቸው። እውነት ክርስቶስን የሰቀሉት ተነስቷልና ጉቦ ቢሰጡ አልተሳካላቸውም ለጠባቂዎቹ። ወታደሮቹን በገንዘብ ማታለል ችለው ነበረ። ክርስቶስ ግን እውነት ስለሆነ ይኸው ሙስና መቃብርን ድል አድርጎ ተነስቶ በገሊላ በቢታንያ እያዩት ወደ ሰማያት ወጥቷል። አሁንም ዳግመኛ ይመጣል ዓለምን ለማሳለፍ። ስለዚህ የክርስቶስ ያደረገን፣ የመላእክቱ ያደረገን፣ የቅዱሳኑ ያደረገን፣ የወላዲተ አምላክ የድንግል ማርያም ልጆች ያደረገን እሱ መድኃኔዓለም ክብር ምስጋና ለስሙ ይሁን። ያስተማረን የመከረን የገሰጸን ጌታ አባቶቻችን የአብርሃም የይስሐቅ አምላክ እግዚአብሔር ክብር ምስጋና ለስሙ ይሁን። ይቆየን። ወስብሐት ለእግዚአብሔር።